የኢትዮጵያ የፖለቲካ ጉዞ ከዓመት ዓመት በተቃርኖና በልዩነት እንዲቀጥል የተፈረደበት ይመስላል። በተለይም ከጊዜ ወደ ጊዜ ተሰምተው የማይታወቁና ዘግናኝ ድርጊቶች ተደጋግመው እየተከናወኑ ነው። በ2015 የነበረው መፈናቀል፣ ግጭትና ጦርነት ጋብ ከማለት ይልቅ በዝርፊያ፣ በዜጎች አፈናና የቤዛ ክፍያ ጥያቄው ግልጽ በሆነና በባንክ ስርዓት ውስጥ በሚደረግ ዝውውር በርካቶች ከእገታ መለቀቃቸው በ2016 ዓ.ም. ሲሰማ የከረመ ሀቅ ሆኖ ዓመቱ ሊጠናቀቅ ቀናት ብቻ ቀርተውታል። ከዓመት ዓመት እንደ ሀገርና ሕዝብ የሚገጥመን ምስቅልቅሎሽ ማብቂያው መቼ ይሆን? ፖለቲካችንስ መቼ ይሆን የሚረጋጋው? የገባንበትን ፍርሃት በመጪው ዓመት እንዴት እንላቀቀው ይሆን? ባጭሩ የፖለቲካና የፖለቲከኞቻችን ተስፋና ምኞት ለ2017 እንዴት ይነገራል? እየተሰራ ያለውን የሀገራዊ ምክክር ስራን መሰረት በማድረግ ስለ መጪው አዲስ ዓመት ምን ማለትስ ይቻላል? ፖለቲከኞቻችንን አነጋግረናል። ዶክተር ሙሉ ዓለም ተገኘ ወርቅ የኢዜማ የስራ አስፈጻሚ አባል ናቸው።
የሰላም ጉዳይ በጣም አንገብጋቢ ጉዳይ ሆኗል። የዜጎች ሰላምና ደህንነት ጉዳይ በጣም ያሳስበናል። አንድ ሀገር በኢኮኖሚም፣ በማህበራዊ ጉዳይም፣ በምጣኔ ሀብትም፣ በሰላምም በየትኛውም መንገድ ርቆ ለመሄድ ሰላም በጣም መሰረታዊ ጉዳይ ነው። የፖለቲካ ልዩነቶች እዚህ ሀገር ላይ አሉ። መሰረታዊ ቅራኔዎች አሉ። ሀገራዊ ምክክርን በጣም የምንደግፍበት ትልቁ ምክንያታችን ያሉን መሰረታዊ ቅራኔዎች፣ የፖለቲካ ውጥንቅጦች ሀገር አንድ እርምጃ እንዳትራመድ እንቅፋት ሆነዋል። የሀሳብ ልዩነቶችን ለመፍታት መሳሪያ ማንሳት የፖለቲካችን የአንድ ሳንቲም ሁለት ገጽታ ሆኗል። ሌላኛው ገጽታ ሆኗል። ያ ገጽታ መስተካከል አለበት ብለን በጣም እናምናለን። እነዚህ በ2015 በ2016 ያየናቸው የሰላም ስጋቶች መነሻ ምክንያታቸው አንደኛው ፖለቲካን የምንረዳበት መንገድ ክፍተት ይመስለናል። ሁለተኛው የሀሳብ ልዩነትን በጠረጴዛ ዙሪያ ማስተናገድ ባህሉ ያላደረገ ፖለቲካችን ይመስለኛል።
አቶ መሐመድ አብራር ለጎጎት አንድነትና ፍትህ ፓርቲ ከፍተኛ የስራ ኃላፊ ሲሆኑ ስለ 2016 ይህን ነግረውናል።
በብዙ መልኩ ለሀገራችን ፈታኝ የነበረ ጊዜ ነው ማለት ይቻላል። ቀደም ብለው የተጀመሩ ግጭቶችም አንዳንዶቹ የመቀዛቀዝ ሁኔታ ቢኖሩም አዳዲስ ግጭቶች ያገረሹበት፣ በተለይ የፖለቲካ ምህዳሩ በተመለከተ በከፍተኛ ሁኔታ ጊዜ ወደ ጊዜ እየጠበበ የመጣበት፣ በርካታ ጋዜጠኞች ላይ፣ የመብት ተሟጋቾች ላይ፣ ፖለቲከኞች ላይ እስር የበረታበት፣ ብዙ ሰዎች ከአገር የተሰደዱበት፣ ጠቅለል አድርገን ስናየው ፈተናዎች በጣም የበዙበት፣ በፖለቲካ ፓርቲዎች including እኛንም ጨምሮ እንቅስቃሴዎቻችን almost totally እየተዘጋ በሚባልበትና ምናልባት የፖለቲካ ፓርቲዎች በአብዛኛው በእኔ ግምገማ ለገዢው ስርዓት የተወሰነ favorable treatment ከሚያደርግላቸው የተወሰኑ ድርጅቶች በቀር ሌሎቹ የቢሮ እስረኛ የሆኑበት አመት ነበር ብዬ ነው በጠቅላላው የማየው።
አቶ ሙላቱ ገመቹ የኦሮሞ ፌዴራሊስት ፓርቲ ተቀዳሚ ምክትል ፕሬዝዳንት ሲሆኑ ለጠየቅናቸውም ጥያቄ የሰጡን መልስ ይህ ነው።
በሁሉም ነገር በፖለቲካውም፣ በኢኮኖሚውም፣ በማህበራዊውም ከፍተኛ ችግር እያየን ነው። ሀገራችን በጣም ውጥረት የበዛባት፣ በየአካባቢው ጦርነት የሚካሄድባት፣ ሰው ወጥቶ መግባት ያቃተበት፣ ሰውን አግቶ ምልጃ የሚጠየቅበት፣ ህፃናትን ገሎ ሜዳ ላይ የሚጣልበት፣ ፍጹም አይተን ወሰምተን የማናውቀው ተግባር ሁሉ እየተፈጸመ ነው እና 2016 እንግዲህ የፓርቲ አባላትም ያው በጠራራ ፀሐይ ካሉበት ቦታ ተገሎ ሜዳ ላይ የሚጣሉበት፣ ፖለቲካ እስረኞችም በታገሩበት፣ የኢኮኖሚውም ጉዳይ ህዝባችን ጠርንፎ የያዘበት፣ የኑሮ ውድነቱ አሁን ይሄ ነው ማለት በማይቻልበት ጉዳይ ላይ ያለን ብዙ ችግሮችን እያካሄድን ነው ያለ ነው።
ኢኮኖሚያዊ ችግር፣ የመልካም አስተዳደር መጥፋት፣ ጉበኝነት፣ የሰላም መደፍረስ፣ ህዝብን አለማገልገል በ2016 ዓ.ም ከፊት የሚቀድሙ ናቸው ያሉት የነጻነትና እኩልነት ፓርቲ ፕሬዚዳንት ዶክተር አብዱልቃድር ናቸው።
በትግራይ የነበረው ጦርነት ከቆመ በኋላ በተለይ በአማራና በኦሮሚያ ክልሎች እንዲሁም በሌሎች አካባቢዎች ግጭት ብለን የምንጠራው ግን almost በዓለም አቀፍ አጠራር ወይም standard civil war ሊባል የሚችል ሁኔታ ነው ያለው እና በዚህ ምክንያት ብዙ ዜጎች ህይወታቸውን አጥተዋል፣ ከአካባቢያቸው ተፈናቅለዋል። የኢትዮጵያ ቁጥር አንድ ችግር ብለን የምናነሳው በተለይ ባለፈው አሁን እያለቀ ባለው አመት የሰላም እጦትና ጦርነት ነው። 2016 በርካታ ችግሮች እንደ ሀገር እንደ ህዝብም ያሳለፍንበት ዓመት ነው።
የኢዜማው ተወካይ ዶክተር ሙሉ አለም ለ2017 ቢሆን ስላሉትና ስለሚጠብቁት ተስፋ ይናገራሉ።
በ2017 በጣም ተስፋ የምናደርገው ነገር ሀገራዊ ምክክር ይሰራል ብለን የምናስበውም ነገር እንዳለ፣ የሀሳብ ልዩነት ያላቸው ወንድም እህቶቻችን፣ ጫካ ውስጥ ያሉ ወንድም እህቶቻችን ወደ ቤት ይመለሳሉ ብለን በጣም ተስፋ እናደርጋለን። በሰላም፣ በንግግር፣ በውይይት፣ በድርድር፣ በሽምግልና የፖለቲካ ሀሳብ ልዩነቶች ጠረጴዛ ላይ መጥተው የፖለቲካ ሀሳብ ልዩነት ወደማያገዳድልበት፣ ወደማያጠፋፋበት የሀሳብ ልዩነት ሆኖ በድምጽ በህዝብ ድምጽ ወደሚዳኝበት ስርዓት ለመምጣት አንድ እርምጃ እንድንራመድ በጣም ተስፋ እናደርጋለን። እሱ እንዲሆን ምኞታችን።
ተአምር ካልተፈጠረ በስተቀር 2017 ከ2016 ዓ.ም ብዙም ይለያል የሚል እምነት የለኝም ያሉት አቶ መሐመድ፣ ቢሆንም ግን በህዝቡ ተስፋ ማድረጌ አይቀርም ይላሉ።
በግሌ ተስፋ የማደርገው ህዝቡ መብቱን claim የሚያደርግበት፣ ለሰላሙ፣ ኢኮኖሚያዊ ደህንነቱ፣ ለ social fabric ኡ፣ ለሀገሩ ሲል ነቃ ያለ እንቅስቃሴ፣ የፖለቲካ እንቅስቃሴ ወደ ማድረግና መንግስትን ማሻሻያዎች እንዲያደርግ፣ ሰላም እንዲያወርድ፣ የኢኮኖሚ ማሻሻያዎች እንዲያደርግ፣ የህይወት የንብረት ዋስትና የሚጠበቁበት ሁኔታ እንዲያደርግ በከፍተኛ ሁኔታ ወደ መግፋት ይሄዳል ብዬ አስባለሁ።
አቶ ሙላቱ ገመቹም በ2017 ብዙ ለውጥ የሚመጣ አይመስለኝም ሲሉ ማብራሪያቸውን ይቀጥላሉ።
2017 እኔ በአጭሩ የሚታየኝ ምስቅልቅል የሆነ ውጣ ውረድ ያለበት የፖለቲካ ስርዓታችን እስካላስተካከልን ድረስ ይሄ ይቀጥላል ነው። የፖለቲካ ስርዓቱን ስናስተካክል ኢኮኖሚውን፣ ማህበራዊውንም አሁን የምንላቸውን ነገሮች የህግ በላይነትን፣ ሰብአዊ መብትን እና የዲሞክራሲን እነዚህን ሁሉ ስራ ላይ እናውላለን ብለን ነው የምናስበው። ለዚህ ሁሉ ደግሞ ኃላፊነት ያለበት አሁን ገዢ ፓርቲና መንግስት ነው። ህዝባችንም ልክ ከላይ የሚንቆረቆረው ብቻ ሳይሆን ምንድን ነው ወዴት ነው ብሎ መስማት ብቻ ሳይሆን መመራመርም የግዴታ ያስፈልጋል።
ተስፋና ስጋታቸውን በተመሳሳይ ዶክተር አብዱልቃድር ነግረውናል።
ትልቁ ስጋት 2016 ላይ የቀጠለው የጦርነትና ግጭት እንዲቆም ብዙ ጥረት ሲካሄድ ነበር። ታስታውስ ከሆነ በነጻነትና እኩልነት ፓርቲ ኢትዮጵያ በልጆቿ ትታረቅ የሚል initiative ነበረ። ሌሎችም እንደዚህ አይነት ሰላምና እርቅ ለማምጣት ሙከራዎች ሲደረጉ ነበር፣ አልተሳኩም። ስጋታችን አንዱና የመጀመሪያው አሁንም ይሄ ጦርነት በሰላም በእርቅ በመነጋገር ይቆማል ወይ የሚል ስጋት አለን። ተስፋውም ስጋቱም አንድ ላይ ነው ያለው። የእኛ እምነትና አሁንም ጥረት የምናደርገው በተለይ ኦሮሚያና አማራ ክልል ያሉ ግጭቶች በሰላማዊ መንገድ እንዲፈቱ ጥረት ማድረግ ነው። ግን ይሳካል ወይ የሚለው የእኛም የብዙዎች ስጋት ነው ብዬ ገምታለሁ።
ሸገር 102.1 ሬዲዮ በተለይም የሀገራዊ የምክክር ኮሚሽኑን እንቅስቃሴ በሚመለከት ካነጋገራቸው ፓርቲዎች መካከል የኦሮሞ ፌዴራሊስት ኮንግረስ ፓርቲ በኮሚሽኑ ላይ እምነት እንደሌለውና ገለልተኛ ነው ብሎም እንደማያምን ሲናገር፣ የተቀሩት ፓርቲዎች የሀገራዊ ምክክር ኮሚሽኑን ስራ በሚመለከት ሙሉ በሙሉ ገለልተኛ ነው የሚል አቋም ባይኖራቸውም ስራው እንዲሳካ በምክክር ቅድመ ሂደቱ ውስጥ እየተሳተፉ መሆናቸውን ተናግረዋል። የተከበራችሁ አድማጮቻችን፣ የ2016 ዓ.ም የኢትዮጵያን የፖለቲካ ጉዞና የ2017 ተስፋና ስጋትን በሚመለከት ከላይ ካስደመጥናችሁ ፖለቲከኞች በተጨማሪ የገዢውን ፓርቲ የስራ ኃላፊ ዶክተር ቢቂላ ሁሬሳን ለማነጋገር ስልክ ብንደውልላቸውም ዛሬ እየተከበረ ያለውን የጳጉሜ 1 የመሻገር ቀንን ምክንያት በማድረግ ያሉበት ቦታ ለቃለ ምልልስ ምቹ ባለመሆኑ መልስ ሊሰጡን አልቻሉም። ከ50 በላይ የፖለቲካ ድርጅቶችን በአባልነት የያዘው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ምን ይላል? ምን ያስባል? በ2017 ተስፋና ስጋቱስ ምንድን ነው የሚለውን ለመጠየቅና ምላሽ ለማግኘት የምክር ቤቱ ሰብሳቢ ወደ ሆኑት ወደ አቶ ደስታ ዲንቃ ደጋግመን ብንደውልም በስራ ምክንያት ጊዜ የለኝም፣ አይመቸኝም የሚል ምላሽ በመስጠታቸው የጋራ ምክር ቤቱን ተስፋና ስጋት ማወቅ አልቻልንም።